ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ ግራኝነትና የአእምሮ ጤና የሚል ነው ማለት ነው። ዛሬ ዓለም አቀፍ የግራኞች ቀን ስለሆነ እሱን በማስመልከት ግራኝነትና የአእምሮ ጤና ዙሪያ የተወሰነ ሀሳቦችን share አደርጋለሁ። ግራኞች እንግዲህ ከ100 ሰዎች ውስጥ 10ሩ ግራኝ ናቸው። ይሄ በየትኛውም የዓለም ክፍል ያለ ነው። አሜሪካን ብትሄዱ፣ ቻይና፣ ቡርኪና ፋሶ፣ ኢትዮጵያን ብትመጡ። ነገር ግን ግራኞች አንዳንድ ጊዜ እንደሚገባቸው አይነት እንትን አይሰጣቸውም፣ ቦታ አይሰጣቸውም። ለምሳሌ ከአነጋገራችን እንኳን ብንነሳ አንድ ሰው ማይሆን ንግግር መናገር ሲጀምር ምን በግራ ነው እንዴ ዛሬ የተነሳው ይባላል። አንድ ሰው በግራው የሚነሳ፣ በቀኙ የሚነሳ፣ በሆዱም ተኝቶ ይነሳ ብዙ ልዩነት አያመጣም። ግን ይሄ ቋንቋችን ግራኞች ላይ ምን አይነት ተጽዕኖ እንደሚያሳድር ለማመልከት ነው ማለት ነው። ወይንም ደግሞ ግራ ገባኝ እንላለን የሆነ ነገር ግልጽ ሳይሆንልን ሲቀር፣ ይሄም ምን አይነት ተጽዕኖ እንደሚያሳድር ማስተዋል ይቻላል። ከዛ ደግሞ አንዳንድ አባባሎች አሉ፣ ከየት እንደመጡ እኔ አላቅም፣ ግን በግራኝነት ዙሪያ የሚወሩ፣ ለምሳሌ ግራኝ ከወረወረ አይስትም ይባላል። ድብና አድርጎ ነው እንጂ የሚስተው ለምን አይስትም? ግራኞች እጅ ጽሁፋቸው አሪፍ ነው ይባላል። ግራኝ ሆኖ እጅ ጽሁፋቸው የሚያስጠላ ሰዎች አሉ። ቀኝ ሆኖ ደግሞ ጥሩ የሚጽፉ ሰዎች አሉ። ይሄ ከግራኝነትና ከቀኝነት ጋር የሚያያዝ አይደለም ማለት ነው። ግራኞች minority ናቸው። በቁጥር አነስ ስለሚሉ አንዳንድ ጊዜ ጫና ይደረግባቸዋል። ለምሳሌ ከላይ እንዳነሳሁት እንግዲህ ግራኝነት ከመጥፎ መንፈስ ከምናምን ከምናምን ጋር ስለሚያያዝ ሰዎቹ ላይ በጣም ጫና ይደረጋል። አንዳንድ ህጻናት ገና ተወልደው ግራኝነት አዝማሚያ ሲያሳዩ ቤተሰብ ግራቸውን ጥፍንግ አድርጎ ያስራል፣ ቀኝ ይልመዱ ተብሎ ማለት ነው። ይሄ በጣም የሚያሳዝን ነገር ነው። ከዛ በኋላ ሰዎች ግራኝ ከሆኑ እንግዲህ ማንኛውንም ነገር በግራ መስራት ነው የሚቀላቸው። ምግብማ በግራ እጅ አትበላት ምናምን የሚባሉ ሰዎች አሉ። ይሄ በጣም ያሳዝናል። ከዛ ከምንም በላይ ደግሞ የሚያስቸግረው ምንድን ነው? ለምሳሌ ዩኒቨርሲቲ ትምህርት ላይ armchair በግራ በኩል የሚሆን armchair የለም ክፍሎች ውስጥ designated የሆኑ። ስለዚህ እነሱ እንደዚህ ብለው ነው የሚጽፉት ማለት ነው። አይመቻቸውም፣ አስቸጋሪ ነው። ሰዓትም ብትወስዱ ቀኝ ለሆንን ሰዎች ሰዓታችንን እንደዚህ አድርገን መሙላት እንችላለን። ግራኝ የሆኑ ሰዎች ግን እንደዚህ ብለው ነው የሚሞሉት ሰዓት። እንዲመቻቸው እያደረግንላቸው አይደለም። ከምንም በላይ የሚያሳዝነኝ ግን በፋብሪካዎች ውስጥ ለቀኝ የተሰሩ ማሽኖችን operate ሲያደርጉ በጣም ብዙ ግራኝ የሆኑ ሰዎች የአካል ጉዳት ይደርስባቸዋል፣ ሞትም የሚያጋጥማቸው ሰዎች አሉ ማለት ነው። የአእምሮ ህመም ላይም ስንመጣ የአእምሮ ህመም በመንፈስ ምክንያት ነው የመጣው፣ የሴጣን እንትን ነው ተብሎ ታስረው ቤት የተቀመጡ ሰዎች አሉ። የአእምሮ ህመም ናይጄሪያን ብትሄዱ፣ አሜሪካን ብትሄዱ፣ ኢትዮጵያን ብትሄዱ ከአምስት ሰዎች አንድ ሰው ላይ ይከሰታል። ስለዚህ ይሄ የሚከሰት ነገር እንዴት ነው የምንተጋገዘው? የአእምሮ ሕክምና እንዴት ተደራሽ ማድረግ እንችላለን ማለት ነው እንጂ የሚሻለው የአእምሮ ህመም እርግማን ነው እንትን ነው የተባለ። ከዛ እንግዲህ ስለ አእምሮ ህመም ደግሞ የሚነገሩ ብዙ ቅጽሎች፣ አባባሎች ምናምን አሉ፣ negative connotation ያላቸው ማለት ነው። So እነዚህ ሰዎች ወደ ሕክምና እንዳይሄዱና በቀላሉ እንዳይታከሙ ያግዳቸዋል ማለት ነው። So የእንትኖቹን እንግዲህ ስንመለከት አንዳንድ ሰዎች ግራኝ የሆኑ ሰዎች ስፖርት ላይ በጣም ጎበዝ ናቸው ብለው ያስባሉ። ግን ግራኝም ሆነው ቀኝም ሆነው ጎበዝ ሰዎች አሉ። ለምሳሌ ሊዮኔል ሜሲን ብንወስድ ሜሲ ያው በጣም ጎበዝ ነው ይታወቃል። ግን ደግሞ የተሻሉ ከሜሲም የተሻሉ ቀኝ ተጫዋቾች አሉ። ለምሳሌ እንደነ ክርስቲያኖ ሮናልዶ ደግሞ የተሻሉ ቀኝ ሆነው፣ ግራኝ ሆነው ደግሞ እንደ ቫሌንሺያ፣ አንቶኒዮ ቫሌንሺያ እንደዚህ ብለው የሚመቱ ማለት ነው። በቀኝ እግራቸው ምንም መጠቀም ስለማይችሉ ኳስ በቀኝ እግራቸው በኩል ሲመጣ ግራውን ወደዚህ አምጥተው የሚጫወቱ ተጫዋቾች አሉ። Anyway እንግዲህ በስፖርቱ ዓለም ላይ በጣም የሚታወቁ ግራኝ ሰዎች አሉ፣ በጣም የሚታወቁ ቀኝ ሰዎች አሉ። እንግዲህ ግራኝ ሰዎችን ከእንትን ከማድረጋችን በፊት ወይም ደግሞ እንደ ሴጣን ስራ ነው ወይም ግራኝ እንደዚህ ነው፣ ግራኝ ከወረወረ አይስት ምናምን ከሚሉት እንትኖች ይልቅ ወጥተን ግራኝ ሰዎች እንደ ማንኛውም እንደ ቀኝ ሰው የትኛውም ደረጃ ላይ ሊደርሱ ይችላሉ። So ስለ ግራኝነት ይሄ negative ነገሮችን ከማሰባችን በፊት ግራኝ የሆኑ ሰዎችንም ማስታወስ አለብን። ግራኞች ማለት እንደነ ኦቦ ለማ መገርሳ፣ እንደነ ሰይፉ ፋንታሁን፣ እንደ ባራክ ሁሴን ኦባማ፣ እንደ ማዘር ትሬዛ፣ እንደ ሊዮኔል ሜሲ ማለት እንደሆነ ማስታወስ አለብን ማለት ነው። እንግዲህ አካባቢያችንን ለሁሉም ሰው ምቹ እንዲሆን ማድረግ አለብን። ዩኒቨርሲቲ ተማሪ ስንሆን ለዩኒቨርሲቲ ለግራኞች ምትሆን armchair ያስፈልጋል። ከፍ ሲል እንግዲህ ለግራኞች የሚሆን ሰዓት፣ ለግራኞች የሚሆኑ የተለያዩ ጊታሮች ወዘተ ያስፈልጋቸዋል ማለት ነው። የአእምሮ ህመም ላይም ስንመጣ የአእምሮ ህመም ከ100 ሰዎች 25 ሰዎች ላይ ይከሰታል። ስለዚህ እርግማን ነው፣ እንደዚህ ነው፣ የተለያዩ ነገሮችን ከመናገር ይልቅ የሚሻለው ሕክምናው እንዴት ተደራሽ ይሁን፣ ሰዎች ቶሎ እንዲሻላቸው እንዴት ማድረግ እንችላለን። የአእምሮ ህመም ስንባል የሆኑ ሰዎች ማለት አይደለም። ዴቪድ ቤካም ማለት ነው፣ ቢዮንሴ፣ ማቲው ፔሪ ማለት ነው። እና ማንኛውም ሰው ላይ ሊከሰት የሚችል ነገር ነው። ስለዚህ የሆነ አይነት ስዕል ከመሳል ይልቅ የአእምሮ ህመም ተደራሽ እንዲሆን እና ጥራት ያለው እንዲሆን ማድረግ ይጠበቅብናል። የአእምሮ ጤና ደግሞ ግንዛቤ እንዲስፋፋ የሁላችንም ድርሻ ነው ማለት ነው። So የዛሬውን ፕሮግራም ከመጨረሴ በፊት በድጋሚ ለግራኞች እንኳን ለዓለም አቀፍ የግራኞች ቀን አደረሳችሁ ማለት ፈልጋለሁ። ያለ አእምሮ ጤና ጤና የለም።